ነኝ። አነሳውና ዘነጠልሁት በመቋሚያ። ኢየሱስ ሲሞት በሞቱ ጊዜ አንድ ነገር ተናግሯል። ነያምከ ብሎ ለዮሐንስ እናቱን አስረክቧል። እኔ ግን እናቴን አላውቃትም። ጥንቱንም ስወለድ ብዙ ጊዜ የቆየው ሰው አይደለም። ክብረ ደናግል አሉት። የደናግል መክበሪያ ቦታ ስንል ገዳሙን ክብረ ደናግል ብለን ክብረ ደናግል ቅዱስ ላሊበላ አልናቸው። እና የአሁኑ ወጣት ምን ይላል? ይህን ልስራ ሲል መነኩሴ ነው ይላል። አዎ እርግጠኛ መነኩሴ ነው ይላል። መነኩሴ ማለት በኢትዮጵያ ቋንቋ ደካማ አእምሮ የሌለው ማለት ነው። እኛ እኮ ቆቦ አለ በውስጥ ያለው እውቀት ፀሐይ ስለሚጋርደው አይቀልጥም። ምንም ያስቸግረው ነገር እኮ።
ክቡራን ተመልካቾቻችን ዛሬ ይዘንላችሁ የምንቀርብ የፍትሐ ነገሥት የሐዲሳት የቅኔና የውሻህን መምህር ናቸው። ለበርካታ ዘመናት ጉባኤ ተክለው ወንበር ዘርግተው ሲያስተምሩ የቆዩና አሁንም እያስተማሩ ያሉ ባሉበት ቦታ ታላላቅ ስራ እየሰሩ ያሉ ገዳማትን እያነጹ ሊቃውንትን እያፈሩ ያሉ ናቸው። እሳቸውም ሊቀ ብርሃናት ቆሞስ አባ ይባቤ በላይ ይባላሉ። የኔታ እንኳን ደህና መጡ። ሌላው እዚሁ ይህን ያህል ዘመን ሲያስተምሩ እኛም በተረዳን መጠን አስተዳደርነቱንም መምህርነቱንም እርስዎ ነው የያዙት እና እንዴት ነው ይሄንን አንድ አድርጎ በርካታ ገዳማት ጋር ስናይ አበምኔቱ ሌላ ናቸው፣ መምህር ሌላ ናቸው። ብዙ ገዳማት ጋር አበምኔትነትንም መምህርነትንም የያዙ አላገኘንም። ምናልባት ሊኖሩ ይችላሉ፣ የኛ የእውቀት ማነስ ወደ ገዳማት ዞሮ ያለመጎብኘት ሊሆን ይችላል። እና እንደው እርስዎ ይሄንን ሲይዙት ከዚህ በፊት ከነበሩ አባቶች ተሞክሮ ያዩት አለ ወይስ እርስዎ ነው የጀመሩት? ስራውስ እንዴት ነው?
የኔ ተማሪ ቤቱንም ማስተዳደሩን ቢይዘው ችግር የለብኝም። የዘመድ ቫይረስ የለኝም። አክስቴ ሞተች፣ እህቴ ሞተች፣ ማሚና ሞተ፣ ልጄ ሚስቴ የሚለው ነገር የለም። ምንም በአይኔ ያለሁ የሚያጠፋውን አውቀዋለሁ። ተማሪው ሲገባ አየዋለሁ። ብሩህ ገጽ ሆኖና ምን ምጠደ ያን ማይቸ በር ሰደዋል። ምን አለ እኔ የታለድ በቃ ሌላም እኮ የለም እኮ ቤተ ክርስቲያኑ አሁን የት ይሄዳል? 24 ሰዓት ምነድ አለ። እኔም ደግሞ 24 ሰዓት ቤት ያለው ቤተ ክርስቲያን ባርካለሁ። የሰባቱ ወረዳ ይዤዋለሁ በቁምስና ሙላድ፣ አቸፈር፣ ሜጫ፣ አገው ምድር በሞላ ወጥቻለሁ። ከዲማ አባ ተከስተ ብርሃን አገው ምድር ጥለውልን አሉ። እኔ ደግሞ እሳቸው ጥለዋት የሄዱን ሙልጭ አድርጌ ወጥቻለሁ። ቢቸና ነፃ አውጥቶ እኔ ያንን ሰባት ወረዳ ውስጥ ያለ ሙላድ የለችም። እሷን አወጣለሁ፣ አውጥቼ እመጣለሁ። እኔ ተቀምጬው የጠላ ጠጣ ወይ እኔ አድርግ ወይ ገንዘብ ምን ያለ እኔ የሚመጣልኝ እኔ የሚመጣልኝ ነገር የለም። ወይ ወረዳ ሄጄ ገንዘብ ጨምሩልኝ ገንዘብ ያነሰ ምናምን አለል ምንም የለም። አሁን አሁን ነው እንጂ ቀደም እንደዚያው ምን ሰው አይደለሁም ነበር። በቃ ጓደኞቼ ጦጣ ጉሬዛ ነው። ምን እኔ እንደነው አለ የሚለኝ የለም። የፋሲካ ዕለት ብቻ ነው ገና ብቻ ነው። እኔ ለሰው ቁጥር የለኝም። ምን ያድርገኝ ሰው ነው የሚለኝ የለምና የኔም እንኳን ይሄን ማስተዳደር ሌላም ሀገር ማስተዳደር ጭንቅላቴ ደህና ነው፣ አልተበላሸም። ምን አለ ገንዘብ አልተበከለ ወይ በፍቅረ ዘመድ የተበከለ ነገር የለም።
መልካም
እና አሁንም አስተምራለሁ። እንደዚያውም አገዎች ዘመዶች 3000 ዓመት ሰጠንሃል ብለውኛል። እንደዚያውም ይነድሃል 3000 ዓመት ነው የምቀመጠው እሰጥሃለሁ ብለውኛል አገዎች።
መልካም እንግዲያውስ እዚሁ ጋር ተጨማሪ ሀሳብ የጉባኤ ቤት መምህሮትን ጉባኤ ቤት እንዲያስተምሩ ቃል እንዳስገቡት እየነገሩ ነው። እርስዎም ያን ቃል ይዘው ጠብቀው እያስተማሩ ነው። ጉባኤ ቤት ለሀገር፣ ለቤተ ክርስቲያን፣ ለወገን ምን አስተዋጽኦ ያበረክታል ብለው ያስባሉ?
መጽሐፍ ቤቱ የሚያስተዳድረው ፍትሐ ብሔር የሚባለው ፈታ ፈረደ ብሔር ሀገር ወይም ከተማ የህዝቡ ማስተዳደሪያ ሰለስቱ ምዕት የሰጡት 22 አንቀጽ መንፈሳውያን የሚያስተዳድር ቤተክርስቲያኒቱን፣ 29 አንቀጽ ህዝቡን የሚያስተዳድር ነው። 29ኙን አንቀጽ የኛ መምህር አውጥተው ወይም መላከ ብርሃን አድማሱ ፍትሐ ብሔር ብሎ ዛሬ ወንጀል መከላከያ ምን ምን ብለው ያው ነው ከኛ እንደወጣ ለማጠየቅ አንቀጽ ይላል።
አንቀጽ ማለት ወደ ቤት ሲገቡ ደጃፉ ማለት ነው። እኛ ደግሞ ወደ ምስጢር ነው የኛ ነው። እና ለሀገር ይጸልያል። እንዲያም ሲል ውጊያም ያስተምራል። ውትድርና ለመኳንንቱ ፍርድ እንዲገልጽላቸው ይጸልያል። ሙታን በክብር እንዲቀበሩ ያደርጋል። መጀመሪያ አንቀጽ ላይ ቤተክርስቲያኒቱ ምን ክብር እንዳላት ይናገራል። ሁለተኛው አንቀጽ የምንቀበላቸው መጽሐፎች፣ ሶስተኛው አንቀጽ ስለ ጥምቀት ይናገራል። አራተኛው ስለ ኤጲስቆጶሳት፣ ስለ ጳጳሳት፣ ስለ ያለው ነገር ሁሉ ይናገራል። አሁን ቤተክርስቲያኒቱ የሚያውቋት ከአንቀጽ 1 እስከ አንቀጽ 22 ያልተጻፉ ናቸው። አሁን የሚያውቋት ቅዳሴውን ያራዝሙታል፣ ያለ ሰዓት ያደርጋል። ስማችሁ ማነው ሲሏቸው መርጎታ መርጌታ ይላሉ። አንቀጽ የሌላቸው ዝም ብሎ ቤተክርስቲያን የሚያስተዳድሩ ስልጣን የሌላቸው ከበሮ መደብደብ ብቻ ነው ስራቸው። ፍትሐ ነገሥት ስሜት ግን ፍትሐ ነገሥት ላይ አላነሳቸው። አንቀጽ በእንተ ንፍቀ ዲያቆናት በእንተ አናጉንስጢስ ይላል። አንቀጽ በእንተ መሪጌታ የሚል የለም። መሪ ናቸው የሚሉ ሶስት ሚስት ያላቸው፣ አራት ሚስት ያላቸው፣ በዚያም ደግሞ ጋኔን ሳብነ የሚሉት የጋኔን ተላላኪዎች። ቤተክርስቲያኒቷ የምትመራ በዚህ ነው እንጂ በመጽሐፉ መምህር የምትመራ ቢሆን በሕጉ የቅዱስ ያሬድ ልጆች ቢኖሩ ቅዱስ ያሬድ ድንግል፣ ልጆቹ ግን ድንግል አይደለም። ቅዱስ ያሬድን ለምን ግንቦት 21 ቀን እንደማያከብሩት አይታወቅም። እና ስለ ሙታን፣ ስለ ሕያዋን፣ ስለ ሀገር ይጸለያል። ስለ ቤተክርስቲያኒቱ ያለውን ነገር ሁሉ ይሄዳል። አሁን ቤተክርስቲያን ባርክ ይሉኛል። ቤተክርስቲያን መባረክ ሳይሆን እንትን ነኝ ኮሚቴ ነው የቤተክርስቲያኒቱ። እሄድና ሸንሽኘው እመጣለሁ። ምስራቁን የካህናት መቀበሪያ፣ ምዕራቡን ደግሞ የውርጃን ሆኖ የወደቁት የነሱ፣ ሰሜኑን ደግሞ የምእመናኑ፣ ደቡቡን ደግሞ የሴት መቀበሪያ አድርጌው እመጣለሁ። ከልዬ ማለት ነው። መቅደሱ ለቄስ፣ መንበሩ ለታቦት፣ ቅድስቱ ደግሞ ለምእመናን መቁረቢያ። አሁንም ደቡቡ ለሴቶች ነው፣ ሰሜኑ ለወንዶች ነው። ምዕራቡ ደግሞ እነዚህ የማይቆርቡት ቁርባን የሚከለክሉት መሪጌታ የምትሏቸው ቤተክርስቲያኒቱ አንቀጽ እንኳን የላቸው፣ ስርዓት የሌላቸው ዝም ብለው ቤተክርስቲያኒቱ ላይ የገቡ ናቸው። ስርዓት የላቸው። 40 ዓመት ሲያገለግል አንድ ቀን ቆርቦ አያውቁ። 50 ዓመት ሲያገለግል አንድ ቀን የቅዳሴ ጸበል ጠጥተው አያውቁ። ሲያዩዋቸው ግን ተከምረው ተከምረው እንደ ከበሮ ማለት ነው። ከበሮ ደረቅ ነው፣ ሲመቱ ኦ ይላል። እነሱ ደግሞ ይገቡና ኦ ይላሉ። ምንም ነገር የላቸው። ቤተክርስቲያኒቱ በእነሱ ተበክላ ነው ያለች። አሁንስ ብሎ ብሎ ደግሞ ጥምጥም ደግሞ መለወጥ መጥተዋል እና ምስራቁ የካህናት ቀብር ነው። እንዲያርገን ቤተክርስቲያናችን ባርከናል እንመጣለን። በቃ ቤተክርስቲያን በነፃ እንባርካለን። ምንም ከህዝብ የምንጠይቀው ነገር የለንም። እንዲያርገን እንመጣለን። ስለዚህ አይምሮዬ በምኑ ይበከል? እኔ የገንዘብ ላይ ችግር የለኝ ወይ የዘመድ ጋር ችግር የለኝ ከምን የለኝ። ኢየሱስ ክርስቶስ ናሁ እምከ ወአኀዊከ ይቆሙ አፋል፣ እናትህና ወንድሞች ዳር ይቁሙ አለ። መኑ ይእቲ እናቴ ማናት ነው ያለ። ይሄንም ጸባይ እንደዚህ ያለ ኢየሱስ ሲሞት በሞቱ ጊዜ አንድ ነገር ተናግሯል። ነያ እምከ ብሎ ለዮሐንስ እናቱን አስረክቧል። እኔ ግን እናቴን አላውቃትም። ጥንቱንም ስወለድ ብዙ ጊዜ የቆየው ሰው አይደለም። ትምህርት ቤት ነው እኔ የማውቀው። እናቴ ቤተክርስቲያን ናት። እና እኔ ልመካና ወይ ደግሞ እኔ ኢትዮጵያውያን ላይ መሰግኑኝ አይደለም። ኢትዮጵያውያን ስሜን ባይጠሩት ደስ ይለኛል። ስቃይ ነው የሚያሰቃይ እና እንዲህ ሆነን እንኖራለን። በራሳችን ቤት ሰርተን በራሳችን ራሳችን ችለን ነው የምንኖር። እንደ ሐዋርያት አስራት በኩራት አምጡ ወይም እንደ ክርስቶስ ከድሃይቱ የሙሬ እንጀራ እንደተቀበለው እኔ ተቀብያለሁ። የሙሬ እንጀራ ነው አምጣ የሰጠችው።
መልካም፣ እንዲህ እያልን ወደ ገዳሙ ታሪክ እንሄዳለን። የዚህ የናዳ የፈለገ ብርሃን ናዳ ማርያም ገዳም አመሰራረትና ወደ ክብረ ደናግል ናዳ ቅዱስ ላሊበላ እንዲሁም ደብረ ቅዱስ ገፍራ ይምርሃነ ክርስቶስ ገዳም አመሰራረት ቢነግሩን ቢያጫውቱን።
እኔ አባቶቼ የሚሉት ናዳ ስሟ ጌቅል ነበረች። ከጣና ቂርቆስ ላይ ምጽሌ ከሚባለው ቦታ ላይ ቅዱስ ፋሲለደስ ጽዮን፣ ሁለት ጽዮኖች አዚያ ነበሩ እና ከዚያ ይዘዋቸው ሲመጡ ዛሬ ያለችበት ላይ ውሃው እንቁርቁሪት የሚባል አለ። እዛ ላይ ሲደርሱ ከዚህ ጽዮንን አስቀርተዋታል። ከጣና ቂርቆስ ከጽዮን ጋር ነው የነበረው። ከዚያ አደረጉና እችን እዚህ ተከሏት። እዚያ ሲተክሉ ጊዮርጊስን ተከሉት፣ ጽዮንን ለመነኮሳቱ አደረጓት። ማዶ ሄደው አባ ሚካኤል አባ ገብርኤል ነው የባረኩት። እሳቸው ወንበሬ ጽዮንን ሲተክሉ የኔ የወንበሬ ናት ሲሉ ወንበሬ ብለዋታል። ከዚያ ከምጽሌ ደግሞ ቅዱስ ፋሲለደስን አምጥቶ ነበር። እንኳ ደዚህ ከዳንግላ ላይ እንኳ ደዚህ ፋሲለደስ የሚባል ዛሬም የገዳሙ መሬት አለ እና እንደዚህ ሆኖ ሲኖሩ አጼ ፋሲል ቦታውን የፈቀዱት አጼ ፋሲል ናቸው። እና ሲፈቅዱ ሰለሳ ላይ ሆኖ ነው እንግዲህ አሻግረው ያዩት። ዳንግላ ላይ ፈቀዱና ይህን ቦታ ሰጡት። ከተከለ በኋላ ገዳሙ ተቋቁሞ ሲኖር ከዕለታት አንድ ቀን አባናዳ እንትን ይላሉ፣ ሳር በመሰላል አድርገው እንትን እየሰቀሉ ሲከድኑ መሰላሉ ተንሸራቶ ወደቁ። እመቤታችን ብድግ አድርጋ ስምህ ለዘላለሙ አባናዳ በአንተ ስም ትጠራ አሉትና ቀድሞ ደብረ ንግስት ትባል ነበር ነው የሚሏን አባቶቻችን። ከዚያ በኋላ ናዳ ጽዮን ተባለች። አሁን ናዳ ማርያም የምትባለው በቅርብ ጊዜ እመቤታችንን ታቦት ስለደረቡ ነው። የመጀመሪያዋ ጽዮንና ጊዮርጊስ ነው። ጽዮን ለመነኮሳቱ፣ ጊዮርጊስ ለሕዝቡ ነበረ። አጼ ፋሲል እንደዚህ ያደርጉና አሁንም በስተሰሜን በኩል የአባናዳ ዋሻ አለ። በናዳ ገብቶ በኮሶበር የሚያወጣ ዋሻ አላቸው፣ የእሳቸው ዋሻ አሁን። ከዚያ እንዲያደርገው ሲኖሩ ያው በአፄ ዮሐንስ ጊዜ በመጣው በሃይማኖት መፋለስ ግድ እስላሙ ትቆርባላችሁ ተብሎ ያን ጊዜ ወቦ ሸማኔ የሚባል መጣና አውሬ ህዝቡን እየጨረሰው ሳለ ያወረርሽው 3 ዓመት ሙሉ ክረምት በጋ የለም፣ ዝም ብሎ ዝናብ ይዘንባል። ያን ጊዜ መነኮሳቱ አለቁ፣ ተሰደዱ፣ ተፈቶ ኖረ። ከላይ የነበረው ጊዮርጊስን አምጠው ከይቸ ጽዮን ጋር ጨምረውት አሁንም አብሮ አለ እና እሱ ብቻ አይደለም። ታቦተ ሚካኤል፣ ታቦተ ገብርኤል፣ ታቦተ ጊዮርጊስ፣ ታቦተ ተክለ ሃይማኖት፣ ታቦተ ጽዮን አንድ ላይ አሉ። አሁን ተከስተ ብርሃን ጨምረንበታል። እንደዚያ ሆነው ይኖራሉ። ከዚያ በኋላ እኔ ዲማ እያለሁ እንደገና ሁለተኛ ትታደስልን ብለው ህዝቦቹ ወደው ጠየቁት። ወረዳ ቤተ ክህነት ሲጠይቁት ያው የወረዳ ቤተ ክህነትን ታውቁታላችሁ እና ሲጠይቁት ያው ይታወቃል ማለት ነው። እናንተም ስለምታውቁት እንዲያው ገና ሳይጀመር ጣጣው በዝቷል፣ መሰላሉ በዝቷል። ኦራ እዛው ወንድ አምሳ አለቃ መኮንን የሚባል ነበር። የለም የለም የለም፣ እሱ ሲመጣ እዚያው ጸባያቸውን እሱ ያውቃልና ትተውት እኔ ስመጣ ጠየቁኝ። እዛ ወዲያ አቡነ መቃርዮስ ነበሩ። ሲጠይቁኝ ሄጄ እንትን አሏቸውና አጣኋቸው። በሌላ ቀን ሄዱ። ቦታዋ ድሮ ገዳም ነበረች፣ ዛሬም ደግሞ ሁለተኛ እንደገና ትታደስልን ብለው ህዝቦች ጠይቀው ነው። እና በቁጣ ቃል ምን አሉኝ? እርስዎ ስላሉበት ነው ወይ ያ የሚገደም አሉ። ምክንያቱ እሳቸው በዚህ በአካባቢያ ላይ አንድ ቦታ ላይ ለወረዳነት ሰው ነበር። እንግዲህ የኔ ወረዳነት መታጨት ከጵጵስና ዕቅብና መለመን ማለት ተማሪዎችን ትተው ወረዳ ቤተ ክህነት እኔ ራሴን ወደ ከፍ ማለት አይደለም፣ ራሴንም መዋረድ አይደለም። ራሴን እስካሁን አዋርጃለሁ፣ አልጠቅምም። እኔም በዚያ ነበረ። ኧረ ህዝቡ ነው ያሉ እንጂ እዚያም አልፈልገውም ስላቸው ኧረ ኧረ ይተዋሉና ወዲያው ጨረሱት። እነ ሊቀ ስዩማን ነበሩ፣ አሁን አርፏል። እነ ሊቀ ጉባኤ ኋላ ደግሞ ምን አሉኝ፣ እኛ ጨርሰን ወረቀቱን ልከዋለን አሉኝ። አሁንም ደግሞ እዛ ቤተ ክህነቱ ሰው ውስጥ ላይ ሁለት እግር ያለው ተንቀሳቃሽ ዘንዶ አለ። አሁን ደግሞ ትንሽ እንዲህ ሊጎጭፉ ብሎ ኋላ ትዝ አሉና ፊቴን ወደ ምስራቅ ሳረግ አይ ነገ ባለ እግዚአብሔር ነው ትምህርት የለም አሏቸው። ሐምሌ 28 ለ29 ነበር። ምን መልስ ያምጡ? ወዲያውኑ ዘረፉት። እንዲያረጉና ሐምሌ 29 ሰጡኝ። እሳቸው ፈቀዱ። ከዚያ በኋላ በ85 ፈቀዱ። 86 ኤጲስቆጶሳት መጥተው እንደገና አድሰው ማን ትባል ሲሉኝ ዳግማዊት ኢየሩሳሌም በሏት ብያቸው ነበር። እንዲህ ያሏቸው እንግዲህ አንደኛ ዙሪያዎች የእንትን የኢየሩሳሌም ሰዎች አሉ። ሁለተኛ ደግሞ እንደው መከራ እያጸኑብኝ ለመሳደብም ጭምር ነበር። ተውትና ፈለገ ብርሃን አሉት። ፈለገ ብርሃን ማለት የወንጌል ምንጭ ቦታ መጀመሪያውኑ በዚህ ሀገር ጎጃም ውስጥ ዲማና ቀጥሎ የነበረ ለዚያ ብዬ ፈለገ ብርሃን ናዳ ማርያም ብለን እንደኔ በ85 እንደኔ እሱ ጥር 20 ቀን ሰየምናትና ከዚያ እንዲያ ስንል ወደ 86 እንግዲህ ያየ ብድግ አድርገው እኔን አለቃ ትሆናለህ አለኝ። እንዲህ ከሆነ ጥሩ ነው ብዬ እንደ አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ሰኞ ዕለት ቅስና፣ ማክሰኞ ቁምስና፣ ረቡዕ ኤጲስቆጶስነት፣ ሐሙስ ምናምን እንዳደረጉት እኔም በዲቁና ሳለሁ ተሾሟለሁ እስካሁን። እና አሁን ይህንን አደረግነው እና እንደዚያ ካደረግነው በኋላ ያው ሴቶች እየመጡ አንድ ሁለት ስንል አሁን ባይታዊ ገብረ መስቀል ነበሩ የሚባሉ ዳጋን ክብረ ጣና ቂርቆስን ያቋቋሙት የሴት ገዳም ያርጉት ብለው ነግረውኝ ሄዱ። እዚያ ሴቶች አሁን ተሰብስበው አንድ ላይ ሆኖ ላሊበላ ላይ አቋም ነው። ክብረ ደናግል አሉት። የደናግል መክበሪያ ቦታ ስንል ገዳሙን ክብረ ደናግል ብለን ክብረ ደናግል ቅዱስ ላሊበላ አልናቸው። ደብር ቅዱስ ገብረ ያለው የአዳምና የሔዋንን ጽላት አምጠን ስላገባንበት አዳምና ሔዋን የተፈጠሩ ደብር ቅዱስ ነው ሲባል ነው። እና ከዕለታት አንድ ቀን የታዘዘ መልአክ በደመና ላይ አንዳንድ ነገር አወራኝና ያንን ቦታ ልሰራ ብዬ ሳለ ሄዶ አሳየኝና አንድ ጠይም መነኩሴ ጥር ያሉ ናቸው። እዚያ ታች አትስራው፣ ለጊዜው እዚህ ስራው፣ ዋናው ግን የምሰራው እዚህ ጫካ ውስጥ ነው ብለው ቆመው ጥቁር ዛፍ አለች፣ ምስራቁን ምዕራቡን ባርከው በኋላ ወደ ምንጩ ወሰዱና ደግሞ ምንጩ ላይ ያሳዩ ሶስት ሻንዳ። ኋላ ስነሳ ህልም ነው። ራእይ የሚባለው እንቅልፍ ሳይወስድ የሚታየው ነው። ያ በህልም ነው። እጅ አየሁት። መጀመሪያ የቆሙበትንም መቋሚያ የተከሉበትንም አገኘሁት። እዛች ሶስቱ ሻንዳ ላይ አካባቢያ ላይ አንድ ሰው የሞተ ቀብረው ደግሞ አዲስ መቃብር አገኘውና የዛ ጊዜ ምንድነው የጠየቅነው የነበረ ላሊበላን ተሳልሞ ሰው አሸተን ሄዶ ናኩቶ ላብን አይና ቡና ሄዶ ይምርሃነ ክርስቶስን ይሳለማልና ይምርሃነ ክርስቶስና ናኩቶ ላብን ስንጠይቅ ሊቀ ካህናቱ አቡነ ሐራ አለኝ። አውራን ያልጠየቁም አለ። ይንታ ባኮት ባኮት አቡነ ሐራ ነን ምን እንዳሳየው አላውቅም። እኛ ያልጠየቅነው አቡነ ሐራን ጨመረል። እኔ ያልጠየቁት ግን ያ መነኩሴው ላሊበላንም ስንሰራ የባረኩት እሳቸው ናቸው። አሁንም አንዳንድ ቀን የምናያቸው ምጥር ያሉ ናቸው። ያንንም የባረኩት እሳቸው ናቸው። ኋላ ያንን ጸበል አይቼ መጣሁ። ሶስቱን ጽላት ሰጡንና እዚያ ላይ አደረገው። ከዛ እንዲህ ተቀናቃይ ተነሳና ያው ሲነሳ አቡነ ሐራ እንደዚህ ታቦተ ጽዮን የኤሎፍላውያን ሰው እንዳደረገቻቸው ትንሽ መታቻቸው በባጭ እና አረፉ። ያን ሰራን። ከዛ በኋላ አዳምና ሔዋንን ጽላት አምጠን ስናስገባ አዳምና ሔዋን የነበሩ ደብረ ቅዱስ ነው በዚያ ደብረ ቅዱስ ጋፈራ አለ። ጋፈራ ማለት በድሮ በአባቶቻችን ቋንቋ የባቄላና የሽምብራ ደፈጫ ማለት ነው። እዚያ ጫካው ላይ ታሪኩን እንዳዘርገን ተክለን ብዙ ጸበልተኛ አለ፣ ብዙ ሕሙማን ይፈወሳሉ። እና እንደዚህ ነው።
መልካም። በስንት ዓመተ ምህረት ነው ያ የተቀደመው?
ማን?
ዓመተ ምህረቱ ደብረ ቅዱስ ጋፍራ ይምርሃነ ክርስቶስ?
93።
93 ዓመተ ምህረት። የኛው ቅዱስ ላሊበላስ ክብረ ደናግልና ቅዱስ ላሊበላስ የተመሰረተበት ዓመተ ምህረት?
84።
84 ዓመተ ምህረት። መልካም። ከዚያው ጋር ተያይዞ የቅዱስ ላሊበላን በቅርብ ጊዜም ስለምናውቀው እዚያ ታች አሁን አቡነ ዘርዓ ብሩክ ያደረጉበት ቤተክርስቲያን ትንሽ ቤተክርስቲያን ነበርና ይሄ ቤተክርስቲያን ህንጻው እንዴት ታሰበ፣ እንዴት ተሰራ፣ እንዴት ሲደረሰ የሚለውን ትንሽ ቢያጫውቱ።
አይ እኔ ቅዱስ ላሊበላን ግሸን ሄጄ ነበር። አንድ ባሕታዊ ተክለ ሚካኤል የሚባል ነበር። ሄጄ እግዚአብሔር አብን አየሁት። አንብር መስቀሌ ዲበ መስቀሌ ብሎ ዘርዓ ያዕቆብን ብሏቸዋል። ያን አየሁና ሁለት ችግር አየሁበት። አንድ ሴቶች ገብተው አይሳለሙትም። በሀገራችን ትልቅ ያልተቀረፈ ችግር አባቶች አውግዘዋል፣ ሴት አይገባበትም ይላሉ። እኒያ ሴቶች አንደኛ መነኩሴዎች ናቸው፣ ሁለተኛ ቆራቢዎች ናቸው። አይገባም ብለው ይከለክሉና በስተጎኑ ደግሞ ምን ያደርጋሉ? እንግዲህ ሴት አይገባም ተብሎ ተከልክሎ አረም ይገባበት። እዚያ ወዲያ ያው ትንሽ አንድ የተመረቅሁበት አለኝ፣ የብትር መምህር ነኝ። አነሳውና ዘነጠልሁት በመቋሚያ። ለምን ቤተክርስቲያኒቱ ብትር የሰበሰበች ተደባደቦ ማለት ነው እንጂ ምን አስፈልገው እዚያ ላይ? እና እጀ ከዚያ አየሁና አንደኛ እናቶቻችን ለምን ገብተው አያዩትም? ሁለተኛ ይህንን እንትን ግሸን ቢፈርስ የሚተካ የት አለ ብዬ አሰብኩት። 16 ዓመት በጭንቅላት የያዙት እንዳልሰራው ደህና ነኝ። እዛ ማድረግ ወጣሁና አንድ ሰው አወራሁት። እንዲህ ልሰራ አስቤያለሁና በጭቃ አድርጌ ልሰራ ብዬ በጭቃም የለኝም፣ በጭቃ እኔ ችሎታ አለ አለኝ። በብሎኬት እንስራው። እኔ ስሙን ነው እንጂ እንደዚያም አላውቀውም። እዚያ በአልና ባህር ዳር ኮሚቴ ተዋቀረ። ፎረፎሩ ላይ ቀርጬ ያሳየኋቸው ያ ጭንቅላት የነበረው። ከዛ ወዲያ ስራ ጀመረ። ከታች 12 ዋሻ ሰርተናል። አንዱን መድኃኔዓለምና ኪዳነ ምሕረት አሉበት። ሁለተኛ አቡነ አብርሃምን ላማክራቸዋለሁና አንድ ቤተክርስቲያን ጀምሬያለሁ እና የጀመሩትን ቤተክርስቲያን እንትኑን ልንገሮት እንዴት እንደሚሰራ ብዬ፣ ያው በእናንተ ቋንቋ ዲዛይን ማለት እና አሏቸው። እንዴት አሉ። ያለ ሩጫ ላዘጋጅበት ብያለሁ። መጀመሪያ ከቅኔ ማህሌቱ በዳሬ ይገቡና ከላይ ውሃ ጸበል አለ። ጸበሉና መብራት አድርገን አንድ ጊዜ ይዞራሉ። ሁለተኛ በቅኔ ማህሌቱ፣ ሶስተኛ በቅድስቱ፣ አራተኛ በመቅደሱ እንዲወጡ ላድርገው አሏቸው። እንዲህ አድርገው ደግሞ አንድያው ደግሞ ሰው ደግሞ ኋላ ይበላሻል። እውቀት በጭንቅላት ነው ያለው። እና የአሁኑ ወጣት ምን ይላል? ይህን ልስራ ሲል መነኩሴ ነው ይላል። አዎ እርግጠኛ መነኩሴ ነው ይላል። መነኩሴ ማለት በኢትዮጵያ ቋንቋ ደካማ አእምሮ የሌለው ማለት ነው። እኛ እኮ ቆቦ አለ፣ በውስጥ ያለው እውቀት ፀሐይ ስለሚጋርደው አይቀልጥም። ምንም ያስቸግረው ነገር እኮ ምንም የታመቀ ነው እኮ ነው። እንስራ ብንል ኋላ አቡነ አብርሃም ቢያሉኝ የእሳቸውን ጳጳሱን ቃል አልጥስም ብዬ 12 ዋሻ አደረጉት። አንዱን መድኃኒዓለም አድርጌዋለሁ። ሌላው ደግሞ ካሜራ አድርገንበታል። ይህም ያስደንቃል። ከገጠር ላይ ካሜራ፣ የከተማ ወደላ እንኳን ካሜራ ራሱ የረባ ቃጭልም የለውም። እና ያን አደረግንበት። ከዚያ በኋላ በዚያው መቅደሱን ሶስት ደጃፍ የሶስቱ ስላሴ፣ ቅድስቱን 12 ደጃፍ የ12 ሐዋርያት፣ 12 መስኮት የ12 ሐዋርያት ነው። ሁለቱ ሲያያዝ 24 የ24ቱ ካህናተ ሰማይ፣ የቅኔ ማህሌቱን ደግሞ ሶስት ደጃፍ አድርገነዋል፣ አድርገን ሰራን። ከዚያ በኋላ የዮርዳኖስ ጸበል አጼ ዘርዓ ያዕቆብ በግመል አምጥተው አድርገዋል።
እኔም ደግሞ ከአፋር ሀገር አንድ ገመል አመጣውና ኢየሩሳሌም መጣሁት። ዮርዳኖስ ጸበል ገመሉን አሸክሜ አዙሬዋለሁ። ያ እንደ አፄ ዘርዓ ያዕቆብ እንዳይቀር። ከዚያ ከዳሪ ደግሞ መሬቱን እንደገና ቆፍረን እንትን 12 ዋሻ ሰርተናል። እና እናታችን ምን ትለኝ ነበር? እንቆቆ ስንጠጣ ማታ አሁን ዶሮ ትላለች። ምን ማለቷ ነው? ልብ ያውቀዋል፣ ልብ ያውቃል። ዋሻው ለምን እንደተሰራ ልብ ያውቃል። አንዱ የመነኩሴ መጸለያ የምን መጸለያ ነው? አይ መነኩሴ ድምጽ ከሰማ ቆርቆሮ ጓ ካለ እየሮጠ ነው የሚሄድ፣ አይደለም ለሌላ ነው የተሰራ። ልብ ያውቃል፣ ልብ ያውቃል ነው። እኛ እንዲህ አድርገን ሰራን። አባናዳ አካባቢያ ደግሞ ሁለት መቅደስ፣ አንድ ቅኔ ማህሌት አድርገን ረቂቅ ቤት አድርገን ዋሻ ሰርተናል። ደግሞ እና እንዲህ አድርገን ቆርቆሮን ሰርተነዋል። በ28 gauge፣ 28 gauge ያደረግነው የቅዱስ ላሊበላ ዋዜማ ታኅሳስ 28 ስለሆነ እና ላዩን 1400 ቆዳ አድርገነዋል። ቆዳ ያደረግነው ምንድነው? ቅዱስ ላሊበላን ዘመዶቹ ቆዳ እስከሚታይ ገርፈውት ጎጃም መጥቶ ነው የዳነ እና እንዲህ ነው። ሁለተኛ ወደ ወሎ ያላችሁ ሰዎች ያለ ታሪክ ዝም ብላችሁ ጎጃምን የምታሙትን አንደበት ዘጉት ጥሩ ነው። ካለዚያ ደግሞ ሰተት ብላችሁ እኔ ዘንድ ኑና ስለ ጎጃም ታሪክ እኔ ንገሩ እና መመለሻው እንዳያስቸግራችሁ፣ ድንገት እግራችሁ ወልቆ እንዳይቀር እዚያ የምታማኙበትን እዛ ወዳችሁ አማኙ፣ ሌላ ነገር እንዳታመጡ። እኛ ጎጃሞች የክርስቶስን ስጋ እንጂ የሰው ስጋ አንበላም። እና እንደዚያ ነው። እና እስካሁን አለ።
መልካም። እንግዲያውስ ይህን ታላቅ ገዳም እዚያ ካለው ጋር ታላቅ ገዳም ነው። ይህን ስብሐተ እግዚአብሔር እንዲደርስበት የቅድም ያነሳ ነው የጉባኤ ቤት መጠናከር ትልቅ ዋጋ አለው ማለት ነው። ምክንያቱም ገዳማቱ ተሰርተው ያለ አገልግሎት መቀመጥ ስለሌለባቸው። ለመሆኑ ግን አሁን የሚያገለግሏቸው ራሱን የቻለ ከጉባኤ ቤቱ ደቀ መዛሙርት ውጭ አላቸው ወይስ?
እኔ ቅዱስ ላሊበላን የመጣ ጊዜ የቆረጡለት ነገር አለ። አልፎ ሀጅ አገልግልህ ብየዋለሁ። ዓርብ ቀን ያገባሁት ከኔ ተምሮ ቤት መስርቶ የነበረ መሪጌታ ዳዊት የሚባል አለ። ዓርብ ቀን ታቦቱን ይዤው በገባሁ ጊዜ እሱ ከዚያ ተነስቶ መጥቶ 2 ዓመት ያህል አገለገለው። እኔ ያልሁት አልፎ ሀጅ ያገልግለን አሉ። ከዚያ ደግሞ እንደገና በ95 ላይ ደግሞ ሰው ዋልድባ እየሄደ አስቸግሮኝ አቡነ ሳሙኤልን አምጥቼ አደረጉት። 12ቱ ሐዋርያትን ዮሐንስ መጥምቀ መለኮትን ብዙ ነገር ታቦት አድርገንበታል። ከዚያ ውጪ ተማሪዎቹ አይደለ ቅዱስ ላሊበላን እመቤታችን ኪዳን ሲታጎል ቅዳሴ ሲታጎል ያገለግላሉ። እዛ እመቤታችን አለች። አብሮ በስተጎን ደግሞ መካነ ሰማዕት ቅዱስ ቂርቆስ አለ። ከዚያ ይምርሃነ ክርስቶስ አለ። ከዚህ ደግሞ ዘርአብሩክ እና ቅዱስ ጊዮርጊስ ደግሞ አለ። እና አንዳንድ ጊዜ ይህን ቅዱስ ላሊበላን ደናግል ይቀድሱታል መነኮሳት ሲጠፋ አቡነ ዘርአብሩክ ሕጋውያን ቄሶች እንዲቀድሱ ፈቅደንላቸው እነሱ ቀድሰው ያቆርቡናል። እና እስካሁን ቅዳሴው አልታጎለም።
መልካም። አጠቃላይ ባለው ሂደት በጣም ጥሩ ነው። እስካሁን ያደረጉት ያለው ማብራሪያ በአጠቃላይ ይህንን ስናደርግ የጉባኤ ቤቱ የገዳሙንም ታሪክ ነግረውናል። ገዳሙ ላይ የተለያዩ ጸበሎች አሉ። እዚሁ አብሮ መነሳት ካለበት ቢነግሩን ብዬ ነው። እዚያ የአቡነ ሐራ ጸበል አለ። በዚህኛው ደግሞ የቅዱስ ሩፋኤል ጸበል አለ። የአቡነ ተከስተ ብርሃን ስለነሱ የሚያጫውቱን ነገር ይኖራል?
እኔ አይደለም ሩፋኤልን ጸበል አይደለም ያወጣ ነው። ሰሜን ፓርክ ውስጥ ቅዱስ ያሬድ ላይ ጎንደር በየት ላይ ተሰቅለው ተራራው እንደወጡ የሚያውቅ ሰው የለም። ከዚያ ወረቀት ጽፈው አባ ሂድና ናዳ በስተ ሰሜኑ በኩል ጸበል አለ፣ ቆፍራቸው የወደቀ ዛፍ አለ፣ ቆፍራቸው ታገኛላችሁ አሉ። ብንሄድ የወደቀ ዛፍ አለ፣ ስንቆፍር ቅዱስ ሩፋኤል ጸበልን አገኘነው እና ስማቸውን አናውቀውም። ሰሜን ፓርክ ነው የሚኖሩ ላይ ብቻቸውን እዛ በረዶ የሚፈላ እዚያ ያደረግነው። ሁለተኛ ደግሞ አሁን መድኃኒዓለም ታቦት ስናመጣ ከቤተ ክርስቲያኑ ወረድ ብለን የመድኃኔዓለም ጸበል አደረግን። ከዛ በኋላ እዚያ እኔ አቡነ ሐራ ራሳቸው ናቸው ወስደው አሳዩኝ። ያን ወጣ ነው። የተከስተ ብርሃን ደግሞ ትልቅ ዛፍ ነበረ። ሰውየው ሊቆርጥ ተሰቅሎ እየተንቀጠቀጠ ጩሆ አገር አዳነው። ዛፉ ተፈንግሎ ተመልሶ ተነሳ። ከዛ ቦታ ላይ ደግሞ ሄጄ ባርኬ ያንን የተከስተ ብርሃን ጸበል ሰየሙት። ዛሬ የቤት ረገድ ወይም መሙላድ የዳነው ነው። ተከስተ ብርሃን ጸበል ያደረግነው አባ ተከስተ ብርሃን ከትግራይ ደብረ ጦት፣ ከደብረ ጦት ተነስተው ዲማ ግር ላይ ሞላደን አባረው እዚህ ደረቤ ላይ ያደረችበት አንዱ ተራራ እናቲቱ ሙላድ፣ አንዱ ተራራ እናቲቱ ሙላድና ልጅቱ ሙላድ ይባላል። ከዚህ አንስተው እንትን ላይ ጃበራ ሰው ሲመጡ ወይም አደወ ፈለገ ግዮን ወበጽሐ ሀገረ ጉታ ይላል። ከዚያ ተሻግረው በእኛ አካባቢያ ላይ የአገዎች መሻገሪያ ካረንዳ የሚባል አለ። ካረንዳ ማለት በር ማለት ነው። አብ ማለት በአገውኛ ድንጋ ማለት ነው። በዚያ ተሻግረው ጉታ ደርሰዋል። እኛ ያለንበት ሀገር ጉታ ማለት በድሮ ቋንቋ ሙሉ ማለት ነው። እዚያ አልፈው ላይ ጽዮንን አዴት ላይ ተክለዋል። እሷን ከተከሉ በኋላ ዲማ ሄደው ማርያም ቤተክርስቲያን ሲተክሉ በእነሱ ሀገር ቋንቋ በኦሮሞኛ ዲማ ማርያም ብለዋታል። ዲማ ማርያም ማለት ቀይቱ ማለት ነው። እና አሁን ደግሞ አገዎች የኛ ናት ይላሉ። ደማ ደማ ዲማ ናት ይላሉ። ደማ ማለት ባገውኛ ቀይ ማለት ነው። ግን በእሳቸው አገው አይደሉም፣ የሸዋ ሰው ናቸውና ያችን ተክለው ኖሩ። ከዚያ በመጨረሻው በአፄ ዘርዓ ያዕቆብ ታቦት ሲወጣ የራስ ፀጉሩ ሲመጣ የራስ ፀጉሩ አብሮ ስለመጣ እዛ ዲማ ሲገባ የራስ ፀጉሩ ምን አሉት? ድማ አሉት። የቅዱስ ጊዮርጊስ የመሃል ፀጉሩ ያለበት ቦታ ማለት ነው እንጂ የመጀመሪያ የዲማ ታቦት ዲማ ማርያም ናት። ዛሬም በስተምስራቅ በኩል በስተምዕራብ በኩል በስተምስራቅ በኩል አለች እና እንደዚያ ነው እንግዲህ። እና ይህ ቦታ ናዳ ማርያም አባታችን አምደ ስላሴ ሊበን መድኃኔዓለም ተወለዱ። ከሊበን መድኃኔዓለም ናዳ መጥተው ዳዊት ተማሩ። መዝሙረ ዳዊት ከተማሩ በኋላ ወደ ጎንደር ሄደው ማህበረ ስላሴን የመሰረቱት ከዛ በኋላ ነው ይላል ገላቸው። መጀመሪያ ሊበን ነው ሀገራቸው። ከሊበን ናዳ ተማሩ። ከናዳ ማህበረ ስላሴን ተክለውታል። እና ይህን እንዲህ ብላችሁ ስትናገሯቸው በዚያ አካባቢ ያሉ ገዳማት ያብዳሉ፣ ልብሳቸውን ጥለው። ናዳ የተመሰረተች ይህን ታወጂ ነው ይላል። እሺ የኔ አያት ምንዝላቶች ከማን ሲሳለሙ እንደሚሉ አይገባኝም። እኔ አይሁዳዊ አይደለም ወይ አረማዊ አይደለም፣ ክርስቲያኖች ዘር።
መልካም። እንደዚያ ከሆነ ቀጣይ ከጉባኤው እንሰማ ደግሞ የመጽሐፉ ይቀጥል የቅኔ
እና እንደዚያ ነው።